ሐዋርያው ጳውሎስ እዚህ ስፍራ ላይ ግልጽ የሆነ መልእክት ለእኛ ሊያስተላልፈን ይፈልጋል። እኔ አንድ ነገር ላንሳ። ሃይማኖት ሁል ጊዜ ስርዓትን ነው የሚያስተምረው። ሃይማኖት ሁል ጊዜ ስርዓት፣ የራሱን የሆነ ነገር እንድናይ፣ እንድንፈጽም፣ እንድንከተል ያስተምራል። ክርስትና ግን ስለ ልጁ፣ ክርስትና ግን ስለ ክብሩ፣ ክርስትና ግን ስለ ትንሣኤ፣ ክርስትና ግን የዘላለም ሕይወት፣ በመስቀል ላይ የተከፈለው ቤዛነትን ክርስትና ያስተምራል። ሃይማኖት ግን የራሱን doctrine፣ የራሱን ህግጋቱን፣ ህግጋቱ እንዴት መፈጸም እንዳለብን፣ እንዴት አድርገን ማስተማር እንዳለብን፣ እንዴት አድርገን መፈጸም እንዳለብን ያስተምረናል። ክርስትና ግን የዘላለም ሕይወት፣ ቤዛነት፣ ስለ ሰው ልጅ መዳን ነው የሚያስተምረው። እዚህ ቦታ ላይ ሐዋርያ ጳውሎስ አንድ ትልቅ ነገር ለልባችን፣ ለሕይወታችን፣ ለኑሯችን ማወቅ የሚገባን ነገር፣ ይህም በደንብ ተከታተሉ። ማወቅ የሚገባን ነገር፣ እውነት የሆነው ነገር ሁል ጊዜ ስለ ምድራዊ ነገር ሳይሆን ሐዋርያው ጳውሎስ ከምድራዊ ነገር አበዝተን የኢየሱስ ክርስቶስ መዳን፣ የዘላለም ሕይወት ቅዱሳን ያገኙ ዘንድ፣ ሕዝብ ያገኙ ዘንድ በኑሯቸው ሊያሳስብ ይወዳል፣ ሊያስተምር ይወዳል፣ እንድናቀው። ወገኖቼ፣ ይህን ገሃዱን ዓለም ስታዩት፣ ይህን ገሃዱን ዓለም ስታዩት እውቀት አለን ይላሉ፣ ጥበብ አለን ይላሉ፣ ገንዘብ አለን ይላሉ፣ ንብረት አለን ይላሉ፣ ይህን ዓለም እንቆጣጠራለን ይላሉ። ይህን ዓለም ስታያችሁ ዓለም አሁን ኒውክሌር ቦምብ አለኝ፣ እንደውም ጨረቃ ላይ ሆስፒታል ሁሉ ሊሰሩ ቻይናዎች በዚህ ሰሞን የሆነ ነገር advertise ሲያደርጉ ያያችሁ መሰለኝ። አሜሪካ ደግሞ በጠፈር ላይ የኒውክሌር ቦምብ እገነባለሁ ብላለች። ዓለም በእውቀት ሰክራለች። ዓለም በእውቀት ሰክራለች። ዓለም በእውቀት እርስ በርስ ሊጠፋፉ ነው። አንድ ነገር please ልንገራችሁ። ከዚህ ከዓለም የሚበልጥ፣ ከጠፈር የሚበልጥ፣ ከጨረቃ የሚበልጥ፣ ከብር የሚበልጥ፣ ከዓለም ጥበብ የሚበልጥ፣ ከዓለም ኃይል የሚበልጥ በዚሁ በእግዚአብሔር ቃል ውስጥ እንዳለ ሐዋርያ ጳውሎስ እየተናገረ ያለው በዚህ በእግዚአብሔር በዚህ ውስጥ everything resource በዚህ ቃል ውስጥ እንዳለ ለሕይወታችን፣ ለኑሯችን፣ ለመውጣት፣ ለመግባት፣ ለመጸለይ፣ ለመስራት፣ ለማሰብ፣ ለማየት ሁሉ ነገር በዚህ ቃል ውስጥ እንዳለ፣ ይሄን ቃል እንድንበላ፣ እንድንጠጣ፣ ከዚህ ቃል ጋር ሕይወታችን እንድናስተካክል፣ የዚህ ቃል ነገር በሕይወታችን ላይ ከብዶና አንደኛ ሆኖ እንዲታይ ሐዋርያ ጳውሎስ መልሶ መላልሶ በዚያን ጊዜ ለነበሩ ለክርስቲያኖች በዚህ በዓለም ነገር እንዳትደነቁ፣ በዚህ በዓለም ነገር እንዳትደነቁ፣ ዓለም ይዛ እናንተን እንዳትሄድ፣ ይሄ ብልጭልጩ የምታዩት ነገር፣ የሚበር ነገር፣ የሚያምር ነገር የእናንተን እይታ ከእግዚአብሔር ክብር ላይ፣ የእናንተን እይታ ከክርስቶስ ክብር ላይ ለይቶን እናንተን ወደ ኃጢአት፣ ወደ ጨለማ፣ ወደ አውሬ፣ ወደ whatever፣ ወደ numbers እንዳይወስዱ እንድንጠነቀቅ፣ ከዓለም የሚበልጥ ጸጋ፣ ከዓለም የሚበልጥ እውቀት፣ ከዓለም የሚበልጥ ጥበብ በእኛ ውስጥ በዚህ መጽሐፍ ውስጥ እንዳለ ሐዋርያ ጳውሎስ ሊያስተምረን ይፈልጋል።
I wanna tell you, ምድራዊ ነገር የምናየው ነገር ጊዜያዊ ነው። ዛሬ አይተን የሚያረጅ ነገር ነው፣ የሚያልፍ ነገር ነው። መንግስታቶችን አይታችኋል። መንግስታቶች ተቀይረዋል። መንግስታቸው ዘላለማዊ አይደለም። ወንበራቸው ዘላለማዊ አይደለም። የእናንተና የእኛ ጌታ እሱ ዘላለማዊ ነው፣ መጨረሻ የሌለው፣ በፍቅር፣ በምሕረት፣ በጥበብ፣ በእውቀት፣ በኃይል፣ በማስገረም፣ በተአምራት፣ በድንቅ የኛ አምላክ መጀመሪያ የሌለው፣ መጨረሻ የሌለው፣ ሁሉ ነገር ያለው እንዳለ ሐዋርያ ጳውሎስ እዚህ ቦታ ላይ ሊነግረን ይፈልጋል። ሰማያዊ እንደዚህ ነው የምላቸው። ይሄን ሰማያዊ ነገር ያዙ፣ ሰማያዊ ነገር ያዙ። በዚህ በምድራዊ ነገር እንዳትደነቁ፣ እንዳትኩሩ፣ እንዳትደገፉ። በዚህ በእግዚአብሔር ቃል ላይ ተደገፉ። ይህን ቃል አጥብቃችሁ ያዙ። ይሄ ቃል የሕይወታችሁ መመሪያ ይሁን። ይሄ ቃል የሕይወታችሁ ምንጭ ይሁን። መጠጣት ያለባችሁ፣ መብላት ያለባችሁ፣ መማር ያለባችሁ ከዚህ ቃል እንደሆነ ሐዋርያው ጳውሎስ ይናገራል። አረ የእግዚአብሔር ስም የተባረከ ይሁን። ኤፌሶን ላይ ምዕራፍ 4:12 ላይ ሄዳችሁ ስታነቡ ሁላችንም የእግዚአብሔርን ልጅ በማመን በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን እሱን ወደ መምሰል ወደ ክርስቶስ ሙላት እንድናድግ በኑሯችን፣ በስራችን፣ በሁለንተናችን እሱን እንድንገልጥ እዚህ ቦታ ላይ የእግዚአብሔር ሰው ያስተምራል። ወደ ዓለም ነገር አሁን እንደውም አይኖቻችሁን ከፍታችሁ ስታዩ የምናየው ነገር ሁሉ ቤተ ክርስቲያን ዓለም ዓለም እየሸተተች ነው። አገልጋዮቻችን ዓለም ዓለም እየሸተተ ነው። ዝማሬ ዓለም እየሸተተ ነው። ትንቢቱ ዓለም እየሸተተ ነው። ስብከቱ ዓለም እየሸተተ ነው። እይታችን ዓለም እየሸተተ ነው። እዚህ ስፍራ ላይ ግን ሐዋርያው ጳውሎስ ለእኛ ሲያስተምረን ክርስቶስን መስለን እንድንኖር ወደ አካሉ፣ ወደ ህንፃ፣ ወደ ፍጹማን ማደግ እንዳለብን ሐዋርያው ለማስተላለፍ የፈለገው መልእክት ምንድን ነው ካላችሁ፣ አማኝ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ ሁሉ ክርስቶስን እንዲመስል ብሎ ሐዋርያ ጳውሎስ ያውላችሁ በአራት ነጥብ ቀጭን የሆነ ትእዛዝ ያስተላልፋል። ቀጭን የሆነ ትእዛዝ፣ ያልተደባለቀ፣ ያልተመረዘ፣ powerful የሆነ message፣ ኃይል ያለው፣ ጉልበት ያለው፣ በህይወታችሁ ውስጥ መንፈሳዊ እድገት እሱን በመምሰል ማደግ እንዳለብን፣ ክርስትና ወቅታዊ እንዳይደለ፣ የእግዚአብሔር ክብር ወቅታዊ እንዳይደለ፣ ቃሉ ይሄ ወቅታዊ እንዳይደለ፣ ዘላለማዊ እንደሆነ ይሄን አጥብቃችሁ ያዙ። ይሄን ቃል ጋራ ተስማሙ። ከዚህ ቃል ጋራ ህይወታችሁን አዋህዱ። ሌላው ገንዘብ ያልፋል፣ ገንዘብ ይመጣል፣ ገንዘብ ይሄዳል። ህንፃ ያረጃል፣ መኪና ያረጃል፣ ጀት ያረጃል፣ ኮምፒውተር ሁሉ ያረጃል። እግዚአብሔር ብቻ ኃይሉ አይቀየር፣ ጉልበቱ አይቀየር፣ ቅባቱ አይቀየር፣ ክብሩ አይቀየር። ሁሌ እንደነበረ እንደሚኖር እሱን ምሰሉ፣ ጽደቁ፣ ጨክኑ፣ እውነትን አድርጉ፣ ከሐሰት ጋር አትስማሙ። ሃይማኖተኛ ሆናችሁ በምድራዊ እንቆቅልሽ ታስራችሁ እንዳትኖር ብሎ ሐዋርያው ጳውሎስ እዚህ ስፍራ ላይ ለእኛ ለልጆቹ ዛሬ ድንቅ የሆነ መልእክት ያስተላልፋል። ኃይለኛ ሰው መሆን ትፈልጋላችሁ? የክርስቶስ ክብር በእናንተ ላይ ይገለጣል። ኢየሱስን ወገኖቼ ወገኖች፣ መጽሐፍ ቅዱስ ሲናገር እግዚአብሔርን ያየ አንድ ስንኳ የለም አይደል? አይደል? ግን ማን አየ ይላል? አንዱ ልጁ ምን አደረገ? ተረከው ይላል። እሱ ብቻ ኢየሱስ ብቻ። ወገኖቼ፣ ለዚህ ነው እውነተኛ የወይን ግንድ እኔ ነኝ። እውነተኛ የወይን ግንድ እኔ ነኝ። እውነተኛ ከወይን ግንድ ጋር ያልተጣበቀ ሁሉ ፍሬ ሊያፈራ አይችልም። ዛሬ ለዓለም ላሉ፣ ይሄን አማርኛ ለሚሰሙት ለእናንተ የምናገረው ነገር፣ ኢየሱስን በመምሰል፣ ቃሉ ላይ በመተከል፣ ሳንጠወለግ፣ ሳንደርቅ፣ በትክክለኛ ጊዜ ፍሬን እንድናፈራ እግዚአብሔር ዛሬ እየጠየቃችሁ ነው፣ እየጠየቀን ነው። Connection ኣችን ከምኑ ጋር ነው? Connection ኔ ከማን ጋር ነው? የትውልዱ connection፣ የቤተ ክርስቲያን connection፣ የባለራዕይ connection፣ የመሪዎች connection ከማን ጋር ነው? ከዋናው ከግንዱ ጋር። ዮሐንስ ወንጌል ምዕራፍ 15:5 ላይ ስታነቡ እኔ የወይን ግንድ ነኝ፣ ከእኔ ጋር ተጣበቁ፣ የዘላለም ሕይወት ሰጣችኋለሁ፣ ለዘላለም እረፍት ሰጣችኋለሁ፣ ለዘላለም ፈውስ ሰጣችኋለሁ፣ ለዘላለም። አረ ኢየሱስ ጌታ ነው። እንዲህ አይነት ወዳጅ፣ እንዲህ አይነት አለኝታ፣ እንዲህ አይነት መከታ፣ እንዲህ አይነት እረኛ በሕይወታችን በመኖራችን እኔ እንዴት ደስ እንደሚለኝ ልነግራችሁ አልችልም። I enjoy all the time when I read the Bible. ዛሬ የደከመን ነገሮቻችን እንደገና በትንሣኤ እንድነሳ ከፈለገን let us reconnect with the Jesus። እንደገና ከኢየሱስ ጋር እንገናኝ፣ ግንኙነታችን እናድስ።